ጳጉሜ 2 እጅግ እጅግ አስገራሚ ክስተት ያው ሀገራችን ኢትዮጵያ ታያለች። ትርጓሜ ሚጠተ ብርሃናት አንድ ሰው ሲማር ስለ ፀሐይ ግርዶሽ፣ ስለ ጨረቃ ግርዶሽ የሚያጠናው ሄኖክ 25 23ን ሲያጠና፣ የጨረቃ ግርዶሽ ግን በጣም ብዙ ሀገር እንደሚሸፍን እዚህ ትርጓሜ ሚጠተ ብርሃናት ላይ የኢትዮጵያ ሊቃውንት ጽፈውታል። ተፈጥሮ ትክክል ስለሆነች 13 ሙሉ ጨረቃዎች አሉ። ፈረንጆች 13ን አይወዱ። ለምሳሌ በምዕራቡ ዓለም 13ኛ ፎቅ ነው። በመንፈሳዊ ትምህርት ጨረቃ ነፍስን ትወክላለች ወይም ሴቴን ትወክላለች። ግርዶሹ ዝም ብሎ የሆነ አይደለም። ሰማይ በሚከፈትበት ዕለት ነው የሆነው። በእኛ ትምህርት ርሆተ ሰማይ። አሁን ባለንበት 2017 ዓመተ ምህረት መላ ኢትዮጵያ አፍሪካን ጨምሮ በኋላ በስፋት ይነሳል። ታላቅ የሆነ የደም ጨረቃ ግርዶሽ ወይም ሙሉ የጨረቃ ግርዶሽ እንደሚኖር ጽፈናልና ጳጉሜ 2 እጅግ እጅግ አስገራሚ ክስተት ያው ሀገራችን ኢትዮጵያ ታያለች። በዚሁ ላይ ደግሞ የዛሬ 6 ዓመት አንድሮሜዳ ላይ በስፋት ተጽፏል። እንግዲህ ያነበቡት ሰዎች ጳጉሜን 2ን ያው በጉጉት እየጠበቁ ይመስለኛል። ያላነበቡ ደግሞ የወደፊቱን ክስተት እንዳያመልጣቸው መጽሐፉን ቢያነቡ መልካም ነው እንጂ ጳጉሜ 2 ታላቅ የሆነ የጨረቃ ግርዶሽ ያውም ደግሞ ደም የመሰለች የጨረቃ ግርዶሽ ሀገራችን ላይ እንደምትታይ በስፋትና በዝርዝር ያሰፈርንበት ነው። አንድ ሰው ስለ ወይም አንድ የስነ ፈለክ ተማሪ ወይም የቁጥር ተማሪ ግርዶሽን የሚያጠናባቸው ቦታዎች አሉት። አንደኛው መርሐ ዕውር ሲማር ነው። መርሐ ዕውር ማለት ባሕረ ሐሳብ ማለት እንችላለን። እዛ ላይ ወይም የመርሐ ዕውር ትምህርቱ ላይ በተወሰነ መልኩ ስለ ግርዶሽ ዳሰስ አድርጎ የማለፍ አለ። አንዳንዴ ለምሳሌ ፀሐይና ጨረቃ ተራክቦ ሲያደርጉ ይላል፣ ሲገናኙ ለማለት ነው። እንዲህ አይነት ነገሮች እየሰማ አንድ ስነፈለክ ኢትዮጵያ ስነፈለክ የሚያጠና ያውቃል። ሁለተኛ አቡሻህር ሲማር ነው። አቡሻህር ላይ ሲማር ወደ አቀድ ወደሚባለው የግርዶሽ አይነት ይማራል። ሶስተኛውና ትልቁ በተለይ ስለ ፀሐይና ስለ ጨረቃ ግርዶሽ ግን የሚያጠናው ሄኖክን ሲማር ነው። ሄኖክ ብዙ አይነት ትምህርቶች አሉት። አንደኛው ብሉይ ኪዳን ተማሪ ከሆነ ትርጓሜ ይማራል። ትርጓሜ ብቻ ነው የሚማረው፣ አንድምታ የምንለው የታተመው እንደማለት ነው። ሌላው ግን ትርጓሜ ሚጠተ ብርሃናት የሚባል ትምህርት አለ። ሄኖክን በተለይ አቡሻህር ከፍ ያለ ሰው ለትርጓሜ ሚጠተ ብርሃናት ይሄዳል። ትርጓሜ ሚጠተ ብርሃናት ማለት ሄኖክ የተመለከታቸው ያያቸው ሰማያዊ አካላትን ወደ መተንተንና ወደ ማራቀቅ ሲሄድ ነው። ሌላው ከሄኖክ ጋር ተያይዞ ደግሞ እንደ ሆህተ አእምሮ የአእምሮ ደጃፍን የሚከፍት የፊደል ቀመርም ያጠናል። በጣም ሰፊ ነው። ሄኖክ ሲባል እንደ ኢትዮጵያ እውቀት እጅግ ሰፊ ነገር ነው እና ትርጓሜ ሚጠተ ብርሃናት አንድ ሰው ሲማር ስለ ፀሐይ ግርዶሽ፣ ስለ ጨረቃ ግርዶሽ የሚያጠናው ሄኖክ 25 23ን ሲያጠና ሄኖክ 25ኛው ደረጃ ምዕራፍ ላይ ሲደርስ ሰባት ተራራዎች እንደተመለከተ ለይነውሁም ኩሉ አድባር ይላል። ለውስተ ምድር በምድር ካሉት በጣም የረዘሙ ተራሮች መካከል ሰባት እንዳየ ይጠቅሳል። ያ ሰባቱ ተራራዎች ምንድን ናቸው የሚለውን ትምህርት ሲማር የፀሐይ ግርዶሽ ምንድን ነው፣ የጨረቃ ግርዶሽ ምንድን ነው የሚለውን አብሮ አያይዞ ያጠናል ማለት ነው። እዛ ላይ ምን ይላል? በጨረቃ ግርዶሽ ጊዜ አሁን እንዳሁኑ ጳጉሜን 2 ማለት እንደሚከሰተው መሬት በፀሐይና በጨረቃ መካከል እንደምትገባ በጣም በስፋት ግዕዙም እዛ አንድሮሜዳ ቁጥር 1 ላይ አለ። እንደውም ምን ይላል? ወልማደ ጽልመተ ወርኅሰ ሶበ ያርልብ ፀሐይ ያውድ መንገለ መስ። እንግዲህ አቅጣጫዎቻቸውን ጭምር ለምሳሌ ፀሐይ በስተ ምዕራብ አቅጣጫ ስትሆን ጨረቃ ደግሞ በምስራቅ ትወጣለች። ሙሉ መሆን አለባት። ሙሉ ጨረቃ መሆን ምልአተ ወር ይባላል። በዛ ሰዓት እንደሆነ ያን ጊዜ ደግሞ የግርዶሹ አይነት የመሬት አካላት ጨረቃ ላይ በገቡ ቁጥር ያ ነገር ለምሳሌ ቅድም ዶክተር የጠቀሰው ድብዝዝ የጨረቃ ግርዶሽ፣ ከፊል የጨረቃ ግርዶሽ፣ ሙሉ የጨረቃ ግርዶሽ እንደሚባል ሙሉ የምድር እነዛ አካላት ሲገቡ ሙሉ በሙሉ ፀሐይ ጨረቃን ይቅርታ እንደሚሸፍኑ ጭምር ነው በስፋት የሚጽፈው። እና ይህ ብቻ ሳይሆን በጣም የሚያስደንቀው እዛ መጽሐፍ ላይ የምናነበው ምን ይላል? ወካዕበ ተብህለ ወርኅ ሶበ ይጸልም በበዘመኑ እመኒ አሐደ ሰዓተ አው ክልኤተ ያስተርኢ ጽልመቶ ለኩሉ ለዓለም ይላል። ጨረቃ በሚጨልምበት ጊዜ አንድ ሰዓትም ይሁን ይፍጅ ይላል፣ 2 ሰዓትም ይፍጅ፣ ጨለማነቱ በብዙ ዓለማት ላይ ነው የሚታየው ይላል። ለምሳሌ ምን ይላል? ወፀሐይኒ ሶበ ይጸልም በበዘመኑ ኢይጸልም በኩሉ ዓለም። ፀሐይ ግን በሚጨልምበት ሰዓት በስፋት ጨለማነቱ ዓለምን ሊሸፍን አይችልም ይላል።
ምናልባት ይላል በአህዱ ብሔርም በሐወርት ከሀገር አንዱ ሀገር ውስጥ ካለ በኋላ እመሂ በፋርስ ወይ ፋርስ ላይ ሊሆን ይችላል፣ አው በኢትዮጵያ፣ አው በሮም፣ አው በካላን በሐወርት ወይ በሮም ወይ ብቻ በተወሰኑ ሀገራት ላይ ያበራል። የጨረቃ ግርዶሽ ግን በጣም ብዙ ሀገር እንደሚሸፍን እዚህ ትርጓሜ ሚጠተ ብርሃናት ላይ የኢትዮጵያ ሊቃውንት ጽፈውታል ማለት ነው። ይሄ ማለት አሁን ዓለሙ ከደረሰበት ሳይንስ ቀድመው የፀሐይ ግርዶሽን የጨረቃ ግርዶሽን ግንዛቤያቸውን አስፍረዋል እና አሁን ዓለሙ ከደረሰበት ጋር ተገጣጣሚ ሆኖ የምናየው እውነት ነውና በጨረቃ ሙሉ መሆኗን አንደኛ፣ ሁለተኛ ደግሞ የመሬት አካል ጨረቃ ውስጥ ገብቶ ጨረቃን መጋረዱ የጨረቃን መጨለም የሚያመለክት እንደሆነ ጽፈዋል። ሌላው ታሪክ ስናጠና or ታሪክ ስንመረምር ብዙ ግርዶሾች ኢትዮጵያ ላይ ተከስተዋል እና ዜና መዋዕል ጸሐፊዎች ደግሞ በየዘመናቸው የተከሰተውን ነገር መዝግበው አልፈዋል። ይሄ በጣም የሚያስደንቅ ነገር ነው። ለምሳሌ ፕሮፌሰር ጌታቸው ኃይሌ የነገስታት ዜና መዋዕልን አመሳክረው የጻፉት አንድ ባሕረ ሐሳብ የሚል መጽሐፍ አለ እና ለምሳሌ በ1545 በአፄ ገላውዲዮስ ወይም አጽናፍ ሰገድ ዘመነ መንግስት ፀሐይ መጨለሟን ጽፈዋል። በጻድቁ ዮሐንስ አይላፍ ሰገድ ዘመነ መንግስት በ1661 ላይ ደግሞ እንደዚሁ ህዳር 5 ላይ 9 ሰዓት ላይ ፀሐይ ሲጨልም ወንጀለኞች ሁሉ እንደተፈቱ ምሕረት እንደተደረገላቸው ጽፈዋል። በአፄ ገላውዲዮስ ወይም አጽናፍ ሰገድ ዘመነ መንግስት ቅድም ጠቅሼዋለሁ። በእርግጥ በጻድቁ ዮሐንስ ወይም አይላፍ ሰገድ ዘመነ መንግስት በ1672 መጋቢት 24 ላይ እንደዚሁ ፀሐይ መጨለሟን ጽፈዋል። ጥንት ይሄ ነገር እውነት ተከስቶ ነበር የሚለውን ከዶክተር ጌትነት ጋር አመሳክረን ነበረ። በትክክል እንደተከሰተም ደግሞ ማስረጃዎች ተገኝተዋል። በአፄ በካፋ ደግሞ ወይም ዳግማዊ እስክንድር ዘመነ መንግስት በ1720 እንደገና ፀሐይ ጨልሟል። ዘመነ መሳፍንት ማለት ቅርብ በ1792 ተክለ ጊዮርጊስ እንግዲህ ስድስተኛ ጊዜ ዙፋኑ ላይ ሲወጣ በሚያዝያ ወር ፀሐይ ጨለመች ብሏል። የጨረቃ መጨለም እንደነበረ ጽፈዋል። ስለዚህ የፀሐይ ግርዶሽን የጨረቃ ግርዶሽን መዝግበውልን የዜና መዋዕል ጸሐፊዎች ጽፈዋል። የስነ ፈለክ መርማሪዎች ደግሞ ራሱ ጨለማው እንዴት ሊከሰት ይችላል የሚለውን ደግሞ ሳይንስ ማለት እውቀት ነው። እውቀታዊ ትንታኔን እዛ ላይ በስፋት በማስፈራቸው ቀደምት ኢትዮጵያውያን ስለ ግርዶሽ በዚህ መልኩ ግንዛቤያቸውን በሰነድ ጽፈው አሻግረውልናል ማለት ነው። የጨረቃ ደም መምሰል እጅግ ብዙ አይነት ትርጉም አለ። በሳይንስ አለ፣ በትውፊት አለ፣ በሃይማኖት መጻሕፍት አለ፣ የሚገልጸውም ነገር አለ። አሁን እንደ ሳይንሱ ካየነው ያው በጨረቃ ግርዶሽ ወቅት ያው መሬት በፀሐይና በጨረቃ መካከል በመሆን የፀሐይ ብርሃን ራሱ ጨረቃ ላይ እንዳይፈነጥቅ የምታደርግበት ክስተት ነው። እንግዲህ በዚህ ጊዜ እንግዲህ ያው የምድራችን ከባቢ አየር በፕላኔታችን ጠርዝ አካባቢ ያለውን የፀሐይን ብርሃን ይቀለብሳል። እንግዲህ የፀሐይ የኛ ደግሞ ከባቢ አየር ወይም atmosphere እንደ ሌንስ ይታያል እና አጭር የሞገድ ርዝመት ያለውን ለምሳሌ በትኖ ሰማያዊ ብርሃን ሰማዩ ሰማያዊ እንዲመስለን አዝረቅ መልክ ይባላል። ደግሞ ረዘም ያለ የሞገድ ርዝመት ያላቸው ለምሳሌ እንደ ቀይ እንደ ብርቱካናማ አይነት ደግሞ እንዲያልፉ ያደርጋል። ስለዚህ ይህ ቀይ ብርሃን በጨለመው ጨረቃ ላይ ፕሮጀክት ያደርጋል እንደማለት ነው። ስለዚህ አሁን ጨረቃን ስታያት መዳብ ቅርጽ ወይም ብርቱካናማ ቅርጽ ትመስላለች። ስለዚህ ያ ቀይ ብርሃን ደግሞ ላዩ ላይ ፕሮጀክት ሲያደርግ ጥልቅ የሆነ በጣም ደም መሳይ ቀይ ሆኖ ለአይን ትንሽ ሊያስፈራ ይችላል። ሲታይ ቀይ ሆኖ ሊታይ ይችላል። ምናልባት እንግዲህ ምድር ላይ ያለው በሳይንሱ ከባቢ አየሩ ውስጥ ያለው አቧራው፣ ደመናው፣ የእሳተ ገሞራው አመድ ደግሞ መጠኑ ያንን ነገር ከፍ ዝቅ ሊያደርገው ይችላል የሚል ሳይንሳዊ ትምህርት አለ። እንግዲህ የስነ ፈለኩ ሳይንሱ ያለው ነው። ሌላው ምናልባት የኢንካ ስልጣኔ ላይ ስትመለከት movie ላይ ታያለ እና ቀዩ ቀለም የተከሰተው ጃጓር ጨረቃን ለማጥቃትና ለመብላት ነው ብለው ያስቡ ነበርና አዳኞች ናቸውና ጨረቃ ደም ስትመስል ጦራቸውን ወደ ላይ ይነቀንቁ ነበር። ይሄ የኢንካ ስልጣኔ ላይ የሚታወቅ ነው። እንግዲህ ሰዎች ሰማይን ሲመለከቱ ለየት ያለ ነገር ሲያዩ መፍራት የተለመደ ነው። ሌላው ደግሞ የጥንት የአሜሪካ ተወላጆች ለምሳሌ የሁፓ ጎሳ የሚባሉ ጨረቃ ቆስላለች ብለው ያስባሉ ወይም ታማለች። ስለዚህ chant አላቸው። ለጨረቃ ፈውስ የሚጸልዩት የሚዘምሩት ነበረ። ይሄ እንግዲህ በጥንት ባህል ውስጥ የጨረቃ ግርዶሽ ምን ያህል አስፈሪ ከፀሐይ ይልቅ እንደውም በጣም አስፈሪ ምልክት ሆና ትታይ እንደነበረ የሚያስረዳ ነው። እንግዲህ ቅዱሳት መጻሕፍትንም ስናነብ የደም ጨረቃ ተምሳሌትነት በደንብ ተጽፏል። ለምሳሌ ኢዩኤል 2:31 ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨረቃ ጨለማ፣ ጨረቃም ወደ ደም ይለወጣል።
ከፍርድ ጋር የተያያዘ፣ ከንስሐ ጋር የተያያዘ ምልክት ሆኖ ነው የተገለጠው። እንደገና የሐዋርያት ሥራ 2:20 ላይ ያነበብኩት ምን ይላል? ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ ብሎ ፍርድ ከመምጣቱ በፊት የሚገለጥ ምልክት አድርጎ ገልጾታል። ለምሳሌ ራእይ 6:12ም ጨረቃም በመላው እንደ ደም ሆነ ይላል። በጣም የሚገርም ነው እና እንደ ማቅ ጠጉር ፀሐይ መጨለሟና ጨረቃ ደግሞ ወደ ደም መለወጧን በመላው እንደ ደም ሆነ በማለት ይገልጣል። ስለዚህ በክርስትናው ትምህርት ግርዶሾች ሰዎች ንስሐም እንዲገባ ማንቂያ ደወል ሆነው ታድሶ እንዲዘጋጅ ምልክት ሆነው ተገልጸዋል ማለት ነው። ስለዚህ በሳይንሱ በባህሉ ይሄን ለምሳሌ አራት ሙሉ ተከታታይ የጨረቃ ግርዶሽ በ6 ወር ውስጥ ከታየ ደግሞ tetrad በመባል በተለይ ደግሞ ከበዓላት ጋር ተያይዘው እነዚህ ነገሮች ከታዩ ብዙ እንትን አመስጥሮት አላቸው፣ ይመሰጠራሉ። ከፍርድ ጋራ፣ ከምጽአት ጋራ፣ ከምልክቶች ጋራ ተያይዘው በጣም የሚነገሩ በመሆናቸው ጨረቃ መጨለመውም ደም መምሰል በቅዱሳት መጻሕፍት መምህራን ይታያል። ሌሎቹ ግን አንዳንዶች ደግሞ በጣም ጥልቅ መንፈሳዊ ትምህርት ውስጥ የገቡ ሰዎች ጨረቃ እንደሚታወቀው ስሜታችንን፣ ንቃተ ሕሊናችንን፣ ውሳጣዊ ማንነታችንን፣ ውሳጣዊ ማዕበላችንን ትመራለች፣ ትገዛለች። ስለዚህ የደም ጨረቃ ሲታይ የሰው ልጅ ውስጡ ይነቃል ብለው ያስባሉ። ውስጡ ይነቃል፣ ውስጡ ይታደሳል። ምክንያቱም የውስጥ ማዕበልን ትነቀንቀዋለች። የጨረቃ ደም መምሰል በሳይንሱ በከባቢው አየር ምክንያት የመጣ መሆኑ ይተነተናል። በቅዱሳት መጻሕፍት በዚህ መልኩ ይታያል። በትውፊት ደግሞ በዚህ መልኩ ይታያል። ለምሳሌ ይሄ የጨረቃ ግርዶሽ ለእኔ ከግርዶሹ በዘለለ ምን ሊያመለክተኝ ይችላል? አሁን የአስትሮኖሚው ልዩነት እና የአስትሮሎጂ ልዩነት ይሄ ሊሆን ይችላል። አስትሮኖሚው ክስተቱ ላይ ነው የሚያተኩረው። ያ ደግሞ ከክስተቱ ጀርባ ምን አለ ብሎ ነው የሚዳስሰው። ኢትዮጵያ የምትከተለው የዘመን አቆጣጠር ትክክለኛ መሆኑን የሚያስረግጠው ይሄ ነው። ለምን ዓመቱ ሙሉ ተፈጥሮ ትክክል ስለሆነች 13 ሙሉ ጨረቃዎች አሉ። ይሄ ኢትዮጵያ ብቻ ነው experience ማድረግ የምትችለው። ለምን ሌላው ሊያደርግ አይችልም? ለምሳሌ በዚህ ዓመት ውስጥ 13 ሙሉ ጨረቃ እንዴት እንዳሉ ለምሳሌ መስከረም 8 ሙሉ ጨረቃ ነበረች። ጥቅምት 7 ሙሉ ጨረቃ ነበረች። ህዳር 7 ሙሉ ጨረቃ ነበረች። ታህሳስ 6 ሙሉ ጨረቃ ነበረች። ጥር 5፣ የካቲት 5፣ መጋቢት 5፣ ሚያዝያ 5፣ ግንቦት 4፣ ሰኔ 4፣ ሐምሌ 3፣ ነሐሴ 3፣ 12 ሙሉ ጨረቃ ነበሩ። 13ኛዋ full moon ጳጉሜን 2 ናት። አሁን ደግሞ ግርዶሽም ተጨምሮባታልና 13 ሙሉ ጨረቃ በአንድ ዓመት ውስጥ መሄድ የግዴታ ነበረባት። ፈረንጆቹ ግን 13ኛዋን ንዑስ ወር ጳጉሜንም ብትንትኗን ስላወጧት 13ኛ ሙሉ ጨረቃ ማየት አይችሉም። የግዴታ በአንድ ወር ውስጥ አንድ ደርበው ነው እንትን የሚሉት። ይሄ ማለት ተፈጥሮ ማዛባት ማለት ነው። ኢትዮጵያ ግን 13 ወር የፀሐይ ጸጋ በጣም ድሮ እንደዚህ ነበረ የሚመስለኝ፣ 13 months of sunshine በጣም ይስብ ነበረ። ሌላውን ዓለም እንዴት ነው 13ኛ ወር ብሎ እንዲያስብ ያደርገው ነበረ። አሁን እንደተባለ ባላቅም ግን በፊት የነበረው የሀገሪቱ ማስታወቂያው 13 ወር ሙሉ የፀሐይ ጸጋ፣ 13 ሙሉ ጨረቃዎች በዓመት ውስጥ ማየት ይሄ እኮ ቀላል ነገር አይደለም። ሌላው ዓለም ቢያይም 13ኛዋን ከአንድ ወር ጋር ደርበው ነው። እኛ ግን ሙሉ ብቸኛዋን ጳጉሜንም 13ኛ የጨረቃ ወር ነው። ሌላው ለምሳሌ ወር ብለን ራሱ ስንቆጥር ከጨረቃ ጋር የተያዘ ስያሜ ነው። ወር ማለት በግዕዝ ቋንቋ ጨረቃ ማለት ነው። ጨረቃ ምድር ለመዞር የሚፈጅባትን ጊዜ ታሳቢ ያደረገ ነው። ስለዚህ ሴቶች ለምሳሌ የወር አበባ ሲባል የጨረቃ አበባ ለማለት ነው። Menstruation ወይም menses ማለት ራሱ ጨረቃ ማለት ነው። ጨረቃን ይዞ የሚሄድ ወርሃዊ የደም ዑደት ነው። ስለዚህ ለምሳሌ ሴቶች የወር አበባ በአማካይ የሚታወቀው 28 ቀናት ነው። ስለዚህ 365ቱን ቀን ለ28 ብታበዛው 13 ነው። ስለዚህ ሴቶች በዓመት ውስጥ 13 የሆነ የወር አበባ ዑደት አላቸው፣ ልክ እንደ ጨረቃ ማለት ነው። ሌላው ዓለም ግን 13ኛዋን ወር ስላወጣት 13 ብሎ ለእንትን ሊል አይችልም። ስለዚህ ይሄ በጣም በጣም ወሳኝ ነውና የኢትዮጵያ የዘመን ቀመር ትክክለኛ የጨረቃን ሳይክልም የተከተለ መሆኑን በእውነት የሚያረጋግጥልን ነው። ፈረንጆች 13ን አይወዱ። ምዕራቡ ዓለም ራሱ እንደ phobia triskaidekaphobia ይባላል። Tris ሶስት ነው። ያው እንደሚታወቀው kai በግሪክ እና እንደማለት ነው። Deca ያው የሚታወቅ ነው 10፣ phobia ፍርሃት ነው። ስለዚህ በፍርሃት ደረጃ የተመዘገበች በመሆኗ ቁጥር 13 ትንሽ ቀመሩ ከኛና ከነሱ ጋር የሚስማማ ነገር አይደለም። ለምሳሌ በምዕራቡ ዓለም 13ኛ ፎቅ የለም። Elevator ውስጥ ብትወጣ አብዛኛው በተለይ 13ንና አርብን አይወዱም። በተለይ አርብ እና 13 ከገጠመ ምዕራቡ ዓለም ሁሌ ይታወካል። ይህ የሚታወቅ ነገር ነው ውጭ ሀገር ለኖረ ሰው። እና ሆቴል ራሱ ክፍል 13ን አታገኝም በብዛት። Real estate ኦች ጭምር 13ኛ ፎቅን ለመሸጥ ይቸገራሉ። ይህ የታወቀ ነገር ነው። Almost 90% ማለት ይቻላል። አሁን elevator ላይ ስትወጣ 12 ይልና 14፣ 13ኛ ፎቅ ግን አለ። 12 12 B ይባላል እንጂ 13ን አይቆጥሩም። ስለዚህ 13 ወርና 13 ቁጥር በእኛ የተከበረ ሲሆን በሌላው ዓለም ግን ትንሽ ከመንፈሱ ጋር ግጭት አለው። ለምሳሌ በትልልቅ አየር መንገዶች ብትመለከታቸው አሜሪካ ለምሳሌ ዩናይትድ አለ፣ አላስካ አለ። እነዚህ ሁሉ 13ኛው row የላቸው፣ ወንበር የላቸው። 12 ወንበር ትልና 14 ይላል። ራያኔር፣ ሉፍታንዛ፣ ፓሲፊክ፣ ሲንጋፖር 13ኛ የላቸው ወንበር ማለት ነው። ዘለውት 14 ይላሉ። እና ትንሽ 13 በምዕራቡ ዓለም በፍርሃት ደረጃ የሚታወቅ ነው። እና 13 እና አርብ ከገጠመ ደግሞ ሌላ ጭንቀት ነው። ስለዚህ ቁጥሩ ጋር ያለ ኃይል አለ ማለት ነው። ወደ እኛ ስንመጣ ግን 13 ያው እንደምታውቀው የጥበብ ቁጥር ነው። በግዕዝ alphabet በጠይትና በጠይት ጠ፣ በበይት በ በበይት በሚመሩት ጥበብ የሚለው ቃል ጠ ዘጠነኛ ነው፣ በበ ሁለት ሁለተኛ ነው። ስደምራቸው 13 ናቸው። ስለዚህ በተለመደውም ቅመራ በመደበኛውም ቅመራ ብንሄድ 13 የጥበብ ቁጥር ሆኖ ሰልጥኖ ኢትዮጵያ ላይ ይታያል። ሌላው 13 ለእኛ ኤል ነው። አልፋ አንድ ነው። ላዊ ላይ ወይም በነሳ ላሜድ ይሉታል ኤል ይሰጣል። እሱም 13 ነው። ስለዚህ 13 ማለት የኤል ቁጥር ነው፣ የጥበብ ቁጥር ነው። ይህ ብቻ ሳይሆን ለምሳሌ በዕብራይስጡም ብትል አሃባህ ይባላል፣ ፍቅር ማለት የአንድነት ቁጥር ነው። ስለዚህ በምስራቁ ዓለም ብትመለከት 13 ትልቅ የከበረ ቀመር ሲሆን በምዕራቡ ዓለም ደግሞ 13 በጣም የሚፈራ ነው። ለእኛ ለምሳሌ 12 መዋቅር ነው። ለምሳሌ 12 ወራት ብትልም ንዑሷን ወር ትተህ ወይም 12 zodiac ን ልትል ትችላለህ። እነዚህ structure ናቸው። 13 ግን 12 ሲደመር አንድ ነው። ይህንን ዓለም አልፎ ያኛውን ዓለም የሚጠቁም ቀመር ነው። ስለዚህ ነው 13ኛዋ ትንሿ ወር በሙሉ የሚታሰበው ምጽአት ነው። በዚህ በቁጥሩ ትምህርት ማለት ስለዚህ ዓለም አይደለም የሚወራው፣ ስለ ዘላለማዊ። እሁድ እንኳን ቢውል በቤተ ክርስቲያን የሚሰበከው ምስባክ የሚነበበው ወንጌል የዕለተ ምጽአት ልክ የደብረ ዘይቱ ንባብ መልሶ እንትን ይላል። ለምን 12 ሲደመር አንድ ማለት ከዚህ ዓለም ውጭ ስላለው ዓለም ሰማያትም የሚከፈትበት ቀመር መነሾ ነው። ስለዚህ 13ኛ ወራችን በጣም የከበረች በጣም የተወደደች ወር ስትሆን የምዕራቡ ዓለም መንፈስ ደግሞ በጣም በፎቢያ ደረጃ በአይሮፕላን እንግዲህ አስብ፣ ትልልቅ አየር መንገዶች እኮ ናቸው። 13ን ወንበር መዝለል ማለት ምን ያህል ቁጥር ኃይል እንዳለው የምናውቅበት ነገር ነው። ስለዚህ ሁሉም ነገር በቁጥርና በፊደል ስለሚመራ በእኛ 13 ከቀመርነቱ አንጻር በጣም የከበረ ቀመር ነው። እንግዲህ ከሰኔ 14ቱ ግርዶሽ በመቀጠል ለእኔ ትልቅ ትርጉም የሰጠኝ ግርዶሽ ይሄኛው ነው። ከ2015 ወዲህ ረዥሙ ሙሉ የጨረቃ ግርዶሽ የጳጉሜን 2 ነው። ይሄ በጣም ሊሰመርበት ይገባል። ምክንያቱም ጥቅምት 29 2015 ወይም November 8 2022 ላይ በአጠቃላይ ወደ 85 ደቂቃ የፈጀ ግርዶሽ ነበረ የተደረገው። ይሄ ደግሞ ከዛ በመቀጠል ትልቁ ልንለው እንችላለን። ምክንያቱም ሙሉ በሙሉ ጨረቃ የምትጋረደው ደም ሆና የምታየው 82 ደቂቃዎች ነው። በጣም ብዙ እኮ ነው። 1 ሰዓት ከ22 ደቂቃ ሙሉ በሆነችበት ቀን ጨለማ መታየት ማለት ትልቅ ትልቅ ትርጉም አለው እና ጨረቃ በመንፈሳዊ ትርጉም ከተወለደች ጀምሮ ጠፍ እስክትሆን ድረስ ትርጉም አላት። ለምሳሌ ጠፍ የሆነችበት ጊዜ፣ የማትታይበት ጊዜ 9 ወር ከ5 ቀን እናታችን ማህፀን የምንኖርበትን ጊዜ ትወክላለች። ጨረቃ ስትወለድ መወለዳችንን ትወክላለች። ስታድግ ማደጋችንን፣ ሙሉ ስትሆን ደግሞ አካለ መጠን ማድረሳችንን፣ ስትጎድል ደግሞ ማርጀታችንን፣ እንደዚህ ያለች pattern ኗ የሰው ልጅ ሕይወት ትወክላለች። በተመሳሳይ መልኩ ከድብዝዝ ግርዶሽ ወደ ከፊል ግርዶሽ፣ ከከፊል ግርዶሽ ወደ ሙሉ ግርዶሽ፣ ከሙሉ ግርዶሽ እንደገና ደግሞ ወደ ማንነታዊ ብርሃኗ ስትመለስ የሚሰጠው ትልቅ ትርጉም አለ። አሁን በመንፈሳዊ ትምህርት ጨረቃ ነፍስን ትወክላለች ወይም ሴቴን ትወክላለች። ይሄ የግርዶሽ የቆየችበት ጊዜ መርዘሙ ያን ምሳሌውን ያረዝማል።
ለምሳሌ ጨረቃ እንደ ነፍስ ትታያለች። ምክንያቱም የፀሐይ ብርሃን እንደሚንጸባረቅባት ነፍስም የእግዚአብሔር ብርሃን አላት ስለሚባል ያችን ጨረቃ ምን ይሸፍናታል? መሬት ይሸፍናታል። እና መጋረዷ ሞትን ሊወክል ይችላል፣ ኃጢአትን ሊወክል ይችላል፣ ዓለማዊ ፈቃድን ሊወክል ይችላል። ምክንያቱም ብርሃን ያላት ነገር የሚሸፍናት ነገር መጣ ማለት ነው። ግን ኋላ ተሸፍና ደግሞ ወደ ቅላት ደረጃ ትመጣለች። ለምሳሌ ቅላት በብዙ መልኩ ነው የምንተረጉመው። አብዛኛውን ጊዜ ከሞት ጋራ ከምን ጋራ የተያያዘ ቢሆንም ግን ከመለወጥ ጋር ይያያዛል። እንደ ወርቅ ይታያል። ልክ የመጥራትን እንቅስቃሴ ነው። ለምሳሌ መጋረዷ ኃጢአትን ሞትን ከወከለ ደግሞ ቀይ መምሰል ደግሞ ያንን ጨለማ የሚያጠራ፣ ከዛ በኋላ ወደ ብርሃን ደግሞ መምጣቷ ዳግመኛ መወለድ ማለት ነው። በጣም pattern ኑ የተለየ ነው። ስለዚህ ሰዎች ከድብዝዝ ግርዶሽ ወደ ከፊል ግርዶሽ ሲሸጋገሩ፣ ከ penumbral ወደ partial ሲሄዱ፣ ከዛ ወደ ሙሉ ጨለማ ሲሄዱ፣ ከዛ ደግሞ ጨረቃ ከዛ ሁሉ ተላቃ ወደ ሙሉ የጨረቃ ብርሃኗ ስትመለስ ሲያዩ የነፍሳቸውን ዑደት ወይም የማንነታቸውን ዑደት ሊማሩበት የሚችሉበት ግርዶሽ ነው ብዬ አምናለሁ። አንደኛ። ሁለተኛ ትንሽ ለየት ባለ መልኩ አየሁት። ግርዶሹ የት ይታያል ሲባል አፍሪካ፣ እስያ አካባቢ፣ አውስትራሊያ ይታያል እና አዲሲቱ ዓለም በምትባለው ወደ አሜሪካ አይታይም። በጣም የሚታየው የቀደመ ስልጣኔ የነበራቸው የቀደመ ታሪክ የነበራቸው ጋ ነው የምትታየው። ይሄ ለእኔ የሚሰጠኝ ትርጉም ምንድን ነው? ወደ ጥንታዊው ጥበብ ወደ ጥንታዊ ማንነት የመመለሻ ጊዜም አለ የሚል እሳቤ እንዲይዝ አድርጎኛል። ምክንያቱም New World የሚባለው ዓለም ተኝቷል። በዛ ሰዓት ምንም የሚያየው ነገር የለም። ይሄን ያህል ረዥም የሆነ ግርዶሽ ከፍተኛ ሕዝብ የሚበዛበት ጥንታዊ ሀገራት ስልጡን ሕዝቦች ህንድን በለው ስልጡን ነው፣ ቻይናን በለው ስልጡኖች ናቸው፣ ኢትዮጵያን በላት የሰለጠነች ናት። የጥንቱን ስልጣኔ ማለት ነው። እና ያ ትንሽ ሰጥቶኛል። ሶስተኛ ግን ትንሽ ለየት ባለ መልኩ ያየሁት ግርዶሹ ዝም ብሎ የሆነ አይደለም። ሰማይ በሚከፈትበት ዕለት ነው የሆነው። በእኛ ትምህርት ረሆተ ሰማይ በጣም ትልቅ ዕለት ነው። ጳጉሜን 2 ምሽት እሑድ ማለት ጳጉሜን 3 ማለት እኮ ነው። መነሻው ደግሞ የረሆተ ሰማይ ቀመሩ 52 ቢሆንም መነሻው ጳጉሜን 2 ወይም 3 ነው። ደግሞ ምሽት ስለሆነ እንደ ጳጉሜን 3 ነው የሚታየው። ስለዚህ ጳጉሜን 3 ማለት አንድ ዓመት ሰባት ሰማያት የሚከፈትባቸው ቀኖች አሉ። በኢትዮጵያው ትምህርት ሰማይ ተከፈተ ማለት እንደ መስኮት ማለት አይደለም። በቅዱስ መጽሐፍ ላይ ብዙ ተጠቅሷል ስለ ሰማይ መከፈት ብዙ ልንል እንችላለን። እዛ ውስጥ ላለመግባት ነው። እና ይህ ዕለት በኢትዮጵያ ምንድን ነው የሚደረገው? ዝኒ ዘይጼልዩ ቦቱ ላዕለ ማይ ይላል ወይሰትዩ ለፈውስ ወለረድኤት፣ በውሃ ላይ ጸሎት የሚደረግበት። ለምሳሌ ልክ እንደው ምራቱ ስርዓት አለው። ትንሽ እሱ መጥቀስ ያስፈልጋል። በዋዜማው ሰዎች ይታጠባሉ። ከዛ ደግሞ በኋላ የተቀደሰ ዘይት ተዘጋጅቶ ብዙ የጸሎት አይነቶች አሉ። መዝሙረ ዳዊት፣ ወንጌል ሊሆን ይችላል። ሲጸለይበት አድሮ ጳጉሜን 3 ይጠመቃል ያ ሰው ማለት ነው በካህናት። እና የታመመ ሰው ቤተክርስቲያንን ቀሳውስት ይጥራ ብሎ መጽሐፍ እንደሚል እና ሰማይ የሚከፈትበት ነው፣ ምዕራገ ጸሎት ነው። ስለዚህ ዝም ብሎ coincidence ልንለው አንችልም። ነገሮች ግጥጥሞሽ ማለት ተራ ግጥምጥሞሽ በእኛው ዓለም ሊሆን ይችላል። ያ ግን ስርዓት ነው። ስለዚህ ሰማይ በሚከፈትበት በረወተ ሰማይ ላይ መሆኑ፣ መልአከ ጤና ወፈውስ በሚባለው ሩፋ ወይም ሐኪም ኤል እግዚአብሔር ነው፣ እግዚአብሔር ሐኪሜ ነው ተብሎ በሚጠራው በቅዱስ ሩፋኤል በዓል ላይ መሆኑ፣ ይልቁኑ ደግሞ እሁድ ላይ መዋሉ ለእኔ ትልቅ ትርጉም አለው። ምክንያቱም የሰንበተ ሰንበታት የቀመር ስንቀምር የሚጀምርበት እዛ ላይ ነው፣ እሁድ ላይ ነው። በጣም እነዚህ ዕለቶች even ለየት ያሉ ጸሎቶች የሚጸለዩበት እንደ ህላዌ መለኮት እንደ ሆህተ አእምሮ አይነት ትልቅ የብራና ጸሎቶች ርቅቅ የአምላክ ስም ያለባቸው ሊቃውንቱ የሚጸልዩባቸው ዕለታት ናቸው እና ምዕመናንም ንስሐ ገብተው አብዛኞቹ መሬት ተኝተው ዳግም ምጽአትን በማሰብ ወደ አዲሱ ዓመት ለመሸጋገሪያ ሱባኤ የሚይዙባቸው ናቸው እና በዚህ ወቅት ይሄ ግርዶሽ መከናወኑ ለእኔ ትልቅ ትርጉም ሰጥቶታል ማለት ነው። ድሮ ምናልባት ወይም በፀሐይ ግርዶሹ ጊዜ ባለፈው ጊዜ መነጽር ያስፈልገን ነበር። አሁን አያስፈልግም። ዓይንም አይጎዳም። ሰው እንዳይፈራ ለማለት ነው። ምንም ዓይን ላይ የሚያደርሰው ጉዳት ስለሌለ አንደኛ የሚያዩ ሰዎች ያው ግርዶሹ ያው በመላ ኢትዮጵያ ስለሚታይ ከጫፍ እስከ ጫፍ ምንም ባይጨነቁ ሁሉም ጋር ስለሚታይ ነው። ግን ቢያንስ ቢያንስ ቅድም እንዳለው ከመብራት ራቅ ያለ ቦታ፣ መብራት በጣም ያስቸግራል እና ቢቻል ሜዳ፣ ኮረብታ ቢኖር ደግሞ ባህር ዳርቻ አካባቢ ቢሄዱ ደመና ነው፣ ክረምት ይታወቃል። ክረምቱ ያው ገና አልለቀቅም እና ደመና ከሆነ አያዩ። ግን አንድ ቦታ ደመና ቢሆን መላ ኢትዮጵያ ደመና አይሆንም በዛን ዕለት። እና ደመናዋም እንኳን ገፈፍ ብትል ሰዓቱ ረጅም 1 ሰዓት ከ22 አካባቢ ደቂቃ በሙሉ ደም ሆና ስለምትታይ በገለጠው ሰዓት እንዲያዩ ተስፋ እንዳይቆርጡ ለማለት ነው። ግን binocular ም ቴሌስኮፕን ባይኖር በአይን የሚታይ ክስተት ደመና ካልሸፈነን በቀር በደንብ የሚታይ ስለሆነ።